ባልደረባዬ ሳምራዊት ሙሉጌታ ደግሞ የንግድና ምጣኔ መረጃዎችን ወደ እናንተ ልታደርስ እዚህ እኔ ጋር ነው የምትገኘው። ሳምሪ፣ እንኳን ደህና መጣሽ። መልካም ጊዜ።
አመሰግናለሁ። አብረን ቆይ ተመልካቾች። በአማራ ክልል በ2013 በጀት ዓመት የተመዘገበው የኢንቨስትመንት ፍሰት በ25 ዓመታት ውስጥ ያልታየ መሆኑን የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ ገለጸ። በበጀት ዓመቱ 3362 ፕሮጀክቶች የኢንቨስትመንት ፍቃድ መስጠቱን ቢሮው አስታውቋል። ሀረጋዊን ታደሰ።
የአማራ ክልል የኢንቨስትመንት ፍሰት ከዓመት ዓመት እድገት እያሳየ መጥቷል። 2012 በጀት ዓመት ለ2908 ፕሮጀክቶች ፍቃድ የተሰጠበት ዓመት ነበር። የ2013 የኢንቨስትመንት ፍሰቱ ደግሞ ወደ 3362 ከፍ ያለበትና በ28 ዓመት ውስጥ ከፍተኛው ቁጥር የተመዘገበበት ነበር። በ2013 በጀት ዓመት በአምራች ዘርፉ ለመሰማራት 1219 ፕሮጀክቶች ተገምግመው ጸድቀዋል። የግብርናና ኢንቨስትመንት ዘርፉን ስንመለከተው ደግሞ ከ2000 በላይ ፕሮጀክቶችን ያስተናገደ ነው። የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ ምክትል ኃላፊ አቶ በላይ ዘለቀ ፕሮጀክቶቹ የሚያልፉበት የመገምገሚያ መስፈርት አለ ይላሉ። ስራው ለክልሉ እንዲሁም ለሕብረተሰቡ ይዞ የሚቀርበው የገቢ አማራጭ ደግሞ ከመስፈርቶች ውስጥ የሚካተት ነው።
የሚኖረው የ economic benefit ምን የኢኮኖሚ impact አለው፣ ምን የኢኮኖሚ ትስስር ይፈጥራል፣ ከሌሎች የአምራች ኢንዱስትሪዎች ላይ ጋር የሚኖረው ትስስር ምንድን ነው፣ የሚፈጥረው የስራ እድል ምን ያክል ነው፣ ምን ያክል ካፒታል invest ያደርጋል የሚሉ መመዘኛዎች አሉ። ለምሳሌ አሁን environment impact assessment አኳያ ይሄ ፕሮጀክት እውን ሲደረግ በህብረተሰቡ ላይ ያለው negative impact ምንድን ነው የሚለው እንደ parameter ወስደን እናየዋለን ማለት ነው።
በአምራች ዘርፉ ለመሰማራት ከጸደቁ ፕሮጀክቶች ውስጥ ለ216ቱ የመስሪያ መሬት ተሰጥቷል። በባለፈው ዓመትና በበጀት ዓመቱ ግንባታ ያጠናቀቁና ወደ ስራ የገቡ በ agro processing፣ ጨርቃጨርቅ፣ ብረታ ብረትና ኬሚካል ማምረት ላይ የተሰማሩ 88 ፕሮጀክቶች ይገኛሉ። ለባለ ሀብቶች የሚሰጠው ቦታ በመሰረተ ልማት የተሟላ ለማድረግ የአቅም ውስንነት እንዳለ የተናገሩት ምክትል ቢሮ ኃላፊው በተቻለ መጠን መንግስት የሚችለውን ድጋፍ እያደረገ ባለሀብቶቹ እንዲያሟሉ የማድረግ ስራ እንደሚሰራ ተናግረዋል።
አንድ ኢንዱስትሪ ፓርክ develop እናድርግ ብንል የክልሉን በጀት በሙሉ አንድ ኢንዱስትሪ ፓርክ ይወስደዋል። እሱንም ማድረግ አይቻልም እና እኛ እየተከተልን ያለን አቅጣጫ እኛ እስከ ፓርኩ ድረስ መብራት ማቅረብ፣ መንግስት እስከ ፓርኩ ድረስ መብራት ያቀርባል። ከዚያ ውጭ ያለውን ባለሀብቱ pole እየተከለ ትራንስፎርመርና ቆጣሪ እያስገባ ወደ ስራ እንዲገባ የማድረግ እንቅስቃሴ ነው እየተሰራ ያለ። ከዚያ ውጭ ግን መሬት ከቀረበ ሌሎቹን የመሰረተ ልማት ሁኔታዎች ራሳቸው ባለሀብቶች ውሃ እዚያው ግቢያቸው ውስጥ ጉድጓድ እንዲቆፍሩ፣ የ underground water እንዲጠቀሙ፣ tap water፣ የመተጣጠቢያ የመሳሰሉ መንግስት በዚያ መስመሩን ይዘረጋል። እነሱ ወደ ውስጥ እንዲያስገቡ የማድረግ ስራ ነው የሚሰራው።
ቢሮ ብድር የማመቻቸት፣ አስፈላጊ ስልጠናዎችን መስጠትና ዘርፉ ስኬታማ እንዲሆን የተለያዩ ስራዎችን እንደሚሰራም አቶ በላይ ዘለቀ ተናግረዋል።
የኢንቨስትመንት ኮሚሽን ያወጣው የባለሀብቶች ማበረታቻ incentive mechanism ኦች አሉ። Duty free የ capital goods እንዲገቡ፣ የካፒታል እቃዎች ከቀረጥ ነጻ ነው የሚገቡት። ሁሉም ማሽኖች፣ ሁሉም የኮንስትራክሽን እቃዎች፣ የ vehicle ተሽከርካሪ ለስራ ለዚያ ድርጅት የሚውሉ ተሽከርካሪዎች፣ የሰራተኞች service የሚሰጡ ተሽከርካሪዎች ከቀረጥ ነጻ እንዲገባላቸው የሚደረገው፣ የታክስ ምርት ሲያመርት የመጀመሪያ ዓመት፣ የሁለተኛ ዓመት እንደየፕሮጀክቱ አይነት የታክስ relief ማበረታቻዎች አሉ። መሬት በዝቅተኛ የሊዝ ዋጋ መስጠት እንደ አንድ ትልቅ ማበረታቻ ነው የሚወሰደው። በየትኛውም ከተማ ላይ በዝቅተኛ የሊዝ ዋጋ ነው የሚወሰደው። ካመረቱ በኋላ የገበያ ችግር ቢያጋጥማቸው የገበያ ትስስር ለመፍጠር የሚሰራ ስራ አለ።
በ28 ዓመት ውስጥ የአማራ ክልል የኢንቨስትመንት ፍሰቱን ስንመለከት 23,880 ሆኖ ተመዝግቧል።
የኢትዮጵያ ብሔራዊ ባንክ በዛሬው ዕለት በሁሉም ባንኮች የተለያዩ ሀገራትን ገንዘብ እያገበያየ ይገኛል። በተመሳሳይ ባንኩ የዛሬውን ዕለት የወርቅ ግብይት መረጃ አድርሶናል። ዝርዝር መረጃውን ተከታትለን እንመለስ።